እወድሻለሁ፣ እወድሃለሁ ብሎ መናገር ስሜቱ እርግጠኛ ከሆነ ቀላል መስሎ ሊታየን ይችላል። ሆኖም ግን ሰዎች ይህንን የፍቅር ስሜት አስፈላጊ አይደለም ብለው በማሰብ፣ በመፍራት፣ በማፈር ወይም በመርሳት ከመናገር ይቆጠባሉ። ይህ መራራቅን ይፈጥራል። በመናገራችን የምንከፍለው አንድም ዋጋ ባይኖርም እንኳን የሰሰትን የደበቅን አይነት ስሜት በእኛም ቃላችንን በሚጠብቀው ሰው ዘንድም የሚፈጥር ነው። መውደድ ወይንም ማፍቀርን በግልጽ ስንናገር ስሜትን መጋራትን፣ መረዳትን በየጊዜው በህይወት ልምዳችን ውስጥ እናካትታለን። የእምነት መጠንን ወይንም መተማመንን በመካከላችን ይፈጥራል። እኛ በመናገራችን በሰዎች ዘንድ ይበልጥ ተፈቃሪ ወይንም ተወዳጅ ሰው እንድንሆንም ትልቅ እገዛ ያደርጋል። ፍቅር ድርጊት ነው። ድርጊት ደግሞ በተግባር ካልተረጋገጠ በየጊዜው እየሳሳና እየተረሳ ይሄዳል። ስለዚህ ያውቀዋል ወይም ታውቀዋለች ከሚለው ስሜት ወጥተን ብንናገረው ህያው ሆኖ እንዲታይ የሚያደርገው እገዛ ከፍተኛ ነው። የምንነግረው ሰው ውጥረት ወይንም ድብርት ውስጥ ካለም በቀላሉ ከዛ ስሜት ነፃ ልናደርገው እንችላለን። ከዚሁ ጋር ተያያዥነት ባለው መልኩ ደግሞ ለልጆች እንደምንወዳቸው በግልጽ ደጋግመን ብንነግራቸው የመተማመን ስሜትን በእጃቸው ያደርጋሉ። ብጎዳ ብቸገር የሚያስብልኝና የሚንከባከበኝ ሰው አለ በሚል እሳቤ ውስጥ ስለሚሆኑም የተሻለ እርግጠኝነት ስሜት ይኖራቸዋል። በእኛ ዘንድ ምን ያህል ዋጋ እንዳላቸው የምናሳይበት መንገድ ነው። መወደዳቸውን ሲያረጋግጡ ይቅር እንደሚባሉ ይረዳሉ። ይህም ስህተታቸውን እንዲያምኑ፣ እንዲቀበሉ ያደርጋቸዋል። ራሳቸውንም ከተለያዩ አደጋዎች ይጠብቃሉ። ፍርሃትም የእነርሱ መገለጫ እንዳይሆንና የግልጽ ባህሪ ባለቤት እንዲሆኑም ያግዛቸዋል ሲሉ የስነ ልቦና ባለሙያዎች ጠቁመዋል።